ሰላሙ አለይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ አድማጭ ተመልካቾቼ፣ አይከፈልበትም። እንግዲህ የጁንታው ምሽጎች ተሰባብረዋል። ሌላው አድማጭ ተመልካቾቼ አንድ የድረሱልን መረጃ አለ። እንግዲህ ጀግናው የወርቄ ህዝብ እንደሚታወቀው እንግዲህ ጁንታው ለስንት ጊዜ ታግሎ ያልበገራቸው ጀግናው የወርቄ ህዝብ እንግዲህ ጁንታው ከበባ ውስጥ አድርጓቸዋል። እነሱ የድረሱልን ጥሪ እያሰሙ ነው አድማጭ ተመልካቾቼ። ሌላው 7000 በላይ እንግዲህ የጁንታው ወራሪ ኃይል አማራ ክልልን ወይንም ኢትዮጵያን ለመውረር የመጣ ከ7000 በላይ እጅ ሰጥቷል ማለት ነው አድማጭ ተመልካቾቼ። እስኪ ወደ ወርቄ ህዝብ እንሂድ። እንግዲህ እንደሚታወቀው የወርቄ ህዝብ ይሄ ባለሽርጥ ጀግና ህዝብ እስካሁን ድረስ ጁንታውን መከላከያን ሳይፈልግ፣ ልዩ ኃይል ሳይፈልግ፣ ማንንም ሳይፈልግ በራሱ ከብቶቹን ሽጦ ፍየሎቹን ሽጦ ተተኳሽ እየገዛ እየተከላከለ የቆየ ማህበረሰብ ነው። እንግዲህ በአሁኑ ሰዓት ጁንታው ያለ የሌለ ኃይሉን አሰልፎ ወደ እነሱ ለመግባት ጥረት እያደረገ ነው አድማጭ ተመልካቾች። እነሱ እንግዲህ በአሁኑ ሰዓት ከበባ ውስጥ ነው ያሉት። ምግብ አያገኙም፣ ተተኳሽ አያገኙም። ስለዚህ ለመላው የኢትዮጵያ ህዝብ specially ለአማራ ህዝብ የድረሱልን ጥሪ አስተላልፈዋል ማለት ነው አድማጭ ተመልካቾቼ። ማንኛችንም እነሱን ልንታደጋቸው ይገባል። ጀግኖች ናቸው። እንግዲህ ለጀግንነት የሚወዳደራቸው የለም ማለትም ይቻላል። የዛን ሰዓት ጁንታው ሸዋሮቢት በደረሰ ሰዓት እንኳ የነሱን አካባቢ አላስረገጡትም። ስለዚህ አሁን ከበባ ውስጥ አስገብቷቸዋል። እነሱ እንግዲህ ጁንታው ምንድን ነው ማዋረድ ነው የሚፈልገው፣ ማዋረድ እነሱን ያለ የሌለ ኃይሉን ተጠቅሞ እነሱን መውረርና ማዋረድ ስለሆነ የፈለገው። ስለዚህ መላው የኢትዮጵያ ሕዝብ ሊደርስላቸው ይገባል። በአሁኑ ሰዓት ከ30 ሺህ በላይ የሚገመት ህዝባቸውን እንግዲህ አንድ ቦታ ላይ አከማችተው ነው የሚገኙት። እነዛ ህዝቦች የሚበላ ይፈልጋሉ። ህፃን ልጆች አሉ፣ መጫት ሴቶች አሉ ማለት ነው አድማጭ ተመልካቾች። ስለዚህ ማንኛውም ኢትዮጵያዊ ሊደርስላቸው ይገባል ማለት ነው አድማጭ ተመልካቾች። ሌላው እንግዲህ ከ7000 በላይ የጁንታው ወራሪ ኃይል አማራ ክልልን እወራለሁና አዋርዳለሁ ብሎ የመጣው ተዋርዶ እየተደመሰሰ ነው ያለው። እንግዲህ 7000 እጅ የሰጠው ነው። እንግዲህ ልቦ ያበጠበት እገላለሁ እደፍራለሁ ያለው ደግሞ ወደማይመለስበት ሀገር ተሸኝቷል ማለት ነው አድማጭ ተመልካቾች። እንግዲህ የትግራይ ወራሪዎች ሲመጡ ወደ አማራ ክልል ወይም ወደ አፋር ሲገቡ እንሞታለን አይሉ፣ ያው ገለን እንመለሳለን፣ እንዘርፋለን፣ ሀብታም እንሆናለን፣ አዲስ አበባ ገብታችሁ ፎቅ ይሰጣችኋል ተብለው ነው የሚመጡት። እንግዲህ እዛም ሳይደርሱ እግራቸው ተሰብሮ እጃቸው ተቆርጦ ነው እንግዲህ በአሁኑ ሰዓት ያሉት አድማጭ ተመልካቾች። ስለዚህ እውነት የትግራይ እናቶች ወይም የትግራይ የሚንከባለለው ዲያስፖራ ወጣቶቹ ሲያልቁ ዝም ብላችሁ እኔ ትግራይን ለማን እንደምታዋት እኔ አላቅም። ወልቃይት እናስመልሳለን ስትሉ ትግራይ የምትባል ሀገር በታሪክ ልትሆን ነው። ታሪክ ወልቃይት እናስመልሳለን፣ ራያ እናስመልሳለን ሲባል ትግራይን ማን ይኖርበት? በአሁኑ ሰዓት ወጣቱ እኮ አልቋል። እውነት አንዳንድ እነዚህ ምርኮኞቹ እንደሚናገሩት ትግራይ ውስጥ ወጣት የለም። በአሁኑ ሰዓት መከላከያ ሰራዊት መቀሌን ከቦ ይዟታል ማለት ነው። እንግዲህ ተቤን ገብቷል። የነ ደብረ ጽዮን መመሸጊያ እስከ 3 ኪሎ ሜትር የሚረዝመው ዋሻቸው በአሁኑ ሰዓት በኮማንዶ ቁጥጥር ውስጥ ነው። እንግዲህ እነ ደብረ ጽዮንና እነ ጌታቸው ረዳ ቀለበት ውስጥ ነው ያሉት። በአሁኑ ሰዓት ማምለጥ አይቻልም። ተንቤን አይቻልም። ተንቤን መግባት ምናምን አይቻልም። ምናልባት አይታወቅም፣ ብልጽግና አንዳንድ የህወሓት አመራሮችን ሊያስመልጣቸው ይችላል እንጂ በአሁኑ ሰዓት ጀግናው የኢትዮጵያ መከላከያ ሰራዊት እነ ደብረ ጽዮን መውጣት ቀርቶ ወደ ተንቤን መግባት ቀርቶ ሽንት ቤት እንኳ ሲገቡ አስፈቅደው የሚሆኑበት ደረጃ ላይ ነው የደረሱት። መንቀሳቀስ አይቻልም በአሁኑ ሰዓት። ስለዚህ ምናልባት ብልጽግና አይታወቅም። ብልጽግና ሸረኛ ነው። እኔ ብልጽግና አላምንም። ሊያስመልጣቸው ይችላል እንጂ አሊያ ፋኖች ወይም የወልቃይት ጀግኖች ደብረ ጽዮንና ጌታቸው ረዳን ቀጥታ ይማርኳቸዋል። ይሄ የማይቀር ነገር ይማረካሉ። እነዚህ የሚለፈልፉ ረጃጅም ምላሶች እነ ጌታቸው ረዳ በፋኖ መማረካቸው የማይቀር ነው። ሌላው አድማጭ ተመልካቾች እንግዲህ አንዳንድ አማራ ክልል ውስጥ ያሉ ጅቦች አሉ። እውነት ከህዝቡም ውስጥ ጅብ አለ፣ ከአመራሩም ውስጥ ጅብ አለ። እንግዲህ ጁንታው ተቆጣጥሯቸው በነበሩ አካባቢዎች እንግዲህ የጁንታው ሰዎች እንደ ልባቸው ሲዝናኑ ለአንዳንድ ለአማራ ተወላጆች ሆዳሞች ብር እየሰጡ አመራሩ ማን እንደሆነ ማን ቤት ምን እንዳለ ሲጠቁሙ የነበሩ ጅቦች አሁን ደግሞ የአማራ ልዩ ኃይልና ፋኖ እንዲሁም መከላከያ ሰራዊት ጁንታው ይዟቸው የነበሩ የአማራ ክልል አካባቢዎች ለቀው ሲወጡ አሁንም የጁንታ ወታደሮችንና የወታደር መሪዎችን ባለስልጣኖችን እየደበቁ ያሉ አማራዎች አሉ። ስለዚህ መላው የአማራ ህዝብ እነዚህ ለአማራ ትልቅ ጥላት ስለሆኑ፣ ከጁንታው በላይ ጥላት ስለሆኑ እነዚህን ተከታትሎ ማደን አለበት። አማራ ክልል ውስጥ ዋናው ችግሩ ምንድነው? ጅብ ነው። ጅቦች አሉ። ከባለስልጣን ጅብ አለ፣ ከህዝቡ ጅብ አለ። ህዝባቸውን ሲያሰቃዩ የነበሩ፣ እየጠቆሙ ማን ቤት ተተኳሽ እንዳለ ማን ቤት ብር እንዳለ ሲጠቁሙ የነበሩ ሌቦች አሁን ደግሞ አመራር እየደበቁ ነው ያሉት ብር እየተከፈላቸው። በአሁኑ ሰዓት የጁንታ ወታደር መግቢያ መውጫ ነው ያጣው። ብር ይከፍላሉ፣ እነሱ ብር አላቸው። ስለዚህ እየደበቃችሁ የምታስቀምጡ አንዳንድ የአማራ ተወላጆች shame ይኑራችሁ፣ shame ይኑራችሁ። እነዚህ ታሪካዊ ጠላቶች ናቸው። ሴት ሲደፍሩ የነበሩ፣ ንብረት ሲያቃጥሉ የነበሩ ሌቦች እንዴት ነው የሚደበቁት ዛሬ? ለምንድን ነው የሚደበቁት? እና እጅግ በጣም ያሳዝናል። ምሽጋቸው እንግዲህ እነሱ የሰሩት ምሽግ ሰሞኑን እየተሰበረባቸው ነው። ለ6 ወር ለ7 ወር የተቆፈረ ምሽግ እንዳውም በአማራ ተወላጅ በአማራ ህዝቦች በባዶ አንጀታቸው ነው እንግዲህ ያንን ምሽግ ያስቆፈሯቸው። ያ ምሽግ ሲደመሰስባቸው አሁን መሸሸጊያ ነው እየፈለጉ ያሉት መሸሸጊያ። ያንንም እንግዲህ እንትን ሲሉ አንዳንድ ገበሬዎች በማወቅም ባለማወቅም ይሁን አይታወቅም ማሳቸው ውስጥ በመደበቅ ልብስ አስቀይረው እረኛ አስመስለው ማስቀመጥ፣ ይሄ እነዚህ እንደዚህ አይነት ስራ የሚሰሩ ሰዎች ጥንቃቄ መደረግ አለባቸው። ጥንቃቄ ማድረግ አለባቸው። ጥንቃቄ አናደርግም ታሉ ያው የጁንታው ባልደረባ ናቸው። የአማራ ህዝብ ወይም ፋኖ እርምጃ መውሰድ ነው እነዚህ ላይ። እነዚህ አማራም አይደሉ አማራንም አይወክሉም ማለት ነው። እና እጅግ ያሳዝናል። እንደዚህ የምታረጉ አማራዎች ካላችሁ ያሳዝናል። በህዝባችሁ ላይ የምትጫወቱት ቁማር ማቆም አለባችሁ ማለት ነው። አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።